የሚያሸማቅቅህን፣ የሚያስጨንቅህን፣ የሚያሳዝንህን፣ የሚቃወምህን፣ የሚያታግልህን፣ ለአንተ ሳይሆን በአንተ ላይ የሚሰራውን፣ የሚወግንልህን ሳይሆን የሚወግንብህን እሱን ስርዓት መሳይ ጨቋኝ አካሄድ ስበረው። የትኛውም ለራስህ ያወጣኸውም ይሁን ማህበረሰቡ አውጥቶ የሰጠ ሕግ ሊጠቅምህ እንጂ ሊጎዳህ አይገባም። ልታተርፍበት እንጂ ሊያከስርህ አይገባም። በሕግ መኖር፣ በስርዓት መመራት፣ እንደ ደንቡ መራመድ አግባብ ነው። ነገር ግን የበታችነትን የሚያበዛ፣ ከአብሮነት በተሻለ ፍርሃትን የሚጭን፣ ከድንቅነት ባሻገር በተራነት የሚያስር፣ ከይቅርባይነት በተለየ ለበቀል የሚያሰናዳ ከሆነ ለእኛ እየሰራ ሳይሆን በእኛ ላይ እየሰራ ነው። ከዚህ በፊት የነበሩ የተጻፉም ሆነ ያልተጻፉ ሕጎች ሙሉ በሙሉ ጠቃሚና እንከን አልባ ናቸው ማለት አይቻልም። ምክንያቱም አንድም በሰው ስለተጻፉ፣ ሌላም የተደነገጉበትና መተግበር የጀመሩበት ዘመን ከአሁን ጋር ስለሚለያይ። ትናንት ነውር የነበረ ተግባር ዛሬ አግባብ ሆኖ ሊገኝ ይችላል። አዎ ተክናዬ፣ የትኛውም ሕግ እንዲሰራልህ የማድረጉ ድርሻ ያንተ ነው። ሆን ብሎ አንተን ለመጉዳት፣ ወደኋላ ለማስቀረት፣ በበታችነት ለማሰር፣ በፍርሃት ለማሸማቀቅ የሚወጣ ሕግ የለም። ምናልባትም ከተጻፈው በላይ ያልተጻፈውም ማህበራዊ ደንብ በተቃራኒ እየሰራብህ ሊሆን ይችላል። ተለይቶ መታየት፣ አዲስ ነገር መሞከር፣ የማይቻል የሚመስለውን ሆኖ ማየት፣ ሕይወትን ከመታገል በላይ በሙላት መኖር፣ ድፍረትህን መግለጥ፣ አንገትህን ማውጣት፣ ስለ ራስህ በኩራት ማውራት እብድ ወይም አማጺ ሊያስብልህ ይችላል። ቁም ነገሩ ግን ያንተ በአብዛኛው እብድና አማጺ መባል ሳይሆን ለራስህ ጤነኛ፣ ትክክልና ባለራዕይ መሆንህ ነው። መስማት የሚገባህን ብቻ ካልሰማ፣ ማድረግ ያለብህን ብቻ ካላደረግ፣ መቀበል ያለብህን ብቻ በሚዛን ካልተቀበልክ፣ መደበኛው ሕይወት ሁሌም ከጎንህ ይኖራል፣ አብሮህ ይዘልቃል፣ አብሮህ ይጓዛል። አዎ፣ ሕጉን ስበረው። ለአንተ እንዲሰራልህ፣ እንዲያግዝህ፣ እንዲያበረታህ፣ እንዲያነቃህ አድርግ። ይሉኝታ በትንሹ ጥሩ ሊሆን ይችላል፣ ሲበዛ ግን የውድቀትና የበታችነት መንስኤ ነው። ስለ ራስ የሌለውን ታሪክ ፈጥሮ መተረክ ነውር ሊሆን ይችላል። እውነተኛውን ማንነት በሚገባ መግለጽ ግን ራስን ማወቅ ነው። ቁጭ ብሎ የማህበረሰቡን ችግር መተንተን እውቀት ሊመስል ይችላል። ችግሩን ለመቅረፍ እርምጃ መጀመር ግን ሊቅነት ነው። በዚህም በዛም እንደ መደበኛው ሕግ ቁጥርና አንቀጽ የሌላቸው ሕግና ደንቦች በዙሪያችን አሉ። በእድገታችን ውስጥ ተዋህደውናል። በሕይወት ውጣ ውረድ ውስጥ አጥረውናል። በመውጣትና መግባት ዓለም ድንበር አበጅተውልናል። ጥቅምና ጉዳታቸው እስካልተለየ ድረስም ሁሌም በምክንያት አልባ ተፈጻሚነታቸው መቀጠላቸው አይቀርም። አዎ፣ ብዙ ኃይልህን የሚያወጡ፣ የሚያበረታቱ፣ ራስህን እንድትሆን የሚደግፉ፣ ለውጥህን የሚያግዙ፣ ከህልም ጎን የሚቆሙ ብዙ መልካም ሕጎች አሉ። ስታሸንፍ ትከበራለህ፣ ስታገለግል ትሾማለህ፣ ስትሰጥ ይሰጥሃል፣ ስትበረታ ታበረታለህ፣ ስትኖር ብዙዎችን ታኖራለህ። ስታከብር፣ ስትከባበር የጠለቀ ውህደትንና አንድነትን ትፈጥራለህ። ከሚሰሩልህ ሕግጋት ውጪ የሚሰሩብህን፣ የሚያሳንሱህን፣ የሚሰብሩህን ሕግጋት አስወግድ። የሚሰሩልህን ተጠቅመህ ወደ መዳረሻህ ተጓዝ። እንደ እብድ ቢመለከቱ፣ ጣታቸውን ቢቀስሩብህ፣ ቢስቁብህ፣ ቢሳለቁብህ ጉዳያቸው ካንተ ጋር ሳይሆን ከእውነተኛው ችሎታህና ህልምህ ጋር ነው። ያሰኛቸውን ሊሉህና ሊያደርጉብህ ይችላሉ። የሚያሳዝነው ግን ያንተን ህልም እውን ሊያደርጉልህ አለመቻላቸው ነው። መንገድህ ሁሉን ያካተተ ነው።
ውዴታንና ግዴታን፣ ፍቅርንና ጥላቻን፣ መውደድንና መገፋትን ሁሉን በአንድ አዋህዶ የያዘ ነው። አንዳንዶች ምን እንደምታደርግም አይገባቸውም። ከየት እንደመጣህ አያውቁም። ወዴት እንደምትጓዝ አይረዱም። በምን እንደምትመራ አይገባቸውም። ከእነርሱ ቃላትና መጥፎ እይታ በላይ የሚነዳህ ውስጣዊ ስሜት እንዳለ አያውቁም። እርሱን ትተህ ተነጥለኸው መኖር እንደማትችል አያውቁም። ዓላማ ያለው ሰው ያለምንም ማስረጂና ማብራሪያ ከድርጊትህና ከንግግርህ ይረዳል። ፍላጎትህን ከፊትህ ያነባል። እንዲሁ በስሜት ትግባባላችሁ። አዎ ጀግናዬ፣ ሲሆን ሲሳካ ከዳር ሲደርስ ላንተ ታይቶሃል። አንተ በሚገባ ታውቀዋለህ። የምታደርገው በደንብ ገብቶሃል። መንገድህን ጠንቅቀህ ታውቀዋለህ። ለምን ከጓደኞች ተነጠልክ? ለምን አነጋገርህን ቀየርክ? ለምን ውሎህን አስተካከልክ? ለምን የምታነባቸውን መጽሐፍት፣ የምትመለከታቸውን ፕሮግራሞች፣ የምትከታተላቸውን ስልጠናዎች በጥንቃቄ መረጥክ? በእርግጥም ከጀርባህ ትክክለኛና እውነተኛ ፍላጎት ስላለህ ነው። ሕልምህ ምንም ስለተባልክ የሚቆም አይደለም። ምንም ስለደረሰብህ የሚገታ አይደለም። ምንም ያክል ጊዜ ስለወሰድክ የሚቋረጥ አይደለም። በማንም ስለተተቸ ወደኋላ የሚመለስ አይደለም። በራስህ ህልምና ራዕይ ዙሪያ ካንተ በላይ እውቀትም ሆነ ግንዛቤ ያለው ሰው የለም። ሊረዳህም የሚችል ሰው አይገኝም። ሰዎች ቢረዱህም ባይረዱህም በእርግጥም ህልመኛ ከሆንክ ማንም እንዴትም ህልምህን ከመኖር ሊያቆምህ አይችልም። አዋቂ ያስተውላል። ጠቢብ ባስተዋለው ልክ ሊረዳህና ሊያበረታታ ይሞክራል። አዎ፣ የሰዎችን ስራ በመደጋገም የተጠመደ፣ አንድም የራሴ የሚለው ነገር የሌለው፣ እንዴትም ለውጥ ያላስመዘገበ ሰው እንዲናገርህና ቅስምህን እንዲሰብር አትፍቀድ። ለደካማ ሰው ራስህን አሳልፈህ አትስጥ። ተግባር ላይ ለሌለ፣ ቃላት ላይ ለሚበረታ፣ ማበርታት ለማይችል፣ ነገሮችን ሁሉ በአንድ አቅጣጫ ለሚመለከት ሰው ፊት አታሳይ። የምታውቀውን ታውቃለህ፣ የምታደርገውንም እንዲሁ ታውቃለህ። ነገር ግን እውቀትህ ለራስህ ነው። የፈለግከው ሁሉ በፈለግከው መጠን አይረዳህም፣ አያውቅልህም። ዙሪያህን አስተውል። የህልምህን ወኔ በሚቀሙ ሰዎች ተከበሃልን? ቀላል ያልከውን ጉዳይ ሲያካብዱ ተመልክተሃልን? አቅምህን በራሳቸው አቅም እየለኩት ተቸግረሃልን? በፍጹም አቅልለህ እንዳትመለከተው። አዎ፣ ራስህን በምትመለከትበት ልክ ባይመለከቱህም ሊረዱህ እንደሚገባ ግን አስብ። ምርጫ ምርጫቸው ባይሆንም ማክበር ግን ግዴታቸው ነው። የሚያስፈልግህ የምትኖረውን ህይወት የሚመርጥልህ፣ እያንዳንዱ እርምጃህ ላይ አሉታዊ አስተያየት የሚሰጥህ፣ ወደኋላ የሚጎትትህ ሳይሆን ምርጫህን እንደ ምርጫ፣ ፍላጎትህን እንደተለየ ፍላጎት የሚያከብርልህና ማበረታታት ባይችል እንኳን ራስህን እንድትሆን የሚተው ሰው ነው። የታየህን ከማድረግ አትመለስ። ያለምከውን ከማሳካት ወደ ኋላ አትበል። አስቀድመህ ያለቀውን ተመልክተሃልና ትግበራው እንደማይከብድህ አስብ። እብድ አትሁን፣ ነገር ግን በሚያዩህ እብድ ተባል። የለየለት አለሌ አትሁን፣ ነገር ግን ለሚከታተሉ አለሌ ሁን። ብቸኛ አትሁን፣ ነገር ግን ለሰዎች ብቸኛ ሰው አልባ ሁን። ትክክለኛው ማንነትህ አንተ ለራስህ የሆንከው እንጂ ለሰዎች ሆነህ የምትታየው አይደለም። የእብደት መለኪያ ብዙ ቢኖርም የተለየ መንገድ ስለመረጥክና ራስህን እንደ ጀግና ስለተመለከትክ እንደ እብድ ብትቆጠር ለራስህ ትክክለኛው መንገድ ላይ እስከሆንክ ድረስ ግድ አይስጥህ፣ ብዙ አትጨነቅ። በማይመለከትህ ጉዳይ ከሰዎች ጋር ባለማውራትህ፣ ወሬያቸውን ባለማድመቅህ፣ ከማይመጥንህ ስፍራ በመራቅህ፣ የብቸኝነት ደሴትህን በመውደድህ ዝምተኛ፣ ብቸኛና ሰው እንደማትወድ ልትቆጠር ትችላለህ። ነገር ግን ከራስህና ከአምላክህ ጋር የጠበቀ ግንኙነት እስካለ ድረስ ብቸኛ ልትሆን አትችልም። አዎ ጀግናዬ፣ የተባልከውን አይደለህምና እብድ ተባል። የሆንከውን ነህና የማይሆን ስም ይውጣልህ። ራስህን ታውቃለህና ትችት ይቅረብብህ። በፍጹም አትጨነቅ። ባለን አጭር የመኖር ጊዜ ስለምንባለው ስለሚወራብን ጉዳይ ተጨንቀን ሕይወታችንን ይባስ ልናሳጥራት አይገባም። ራስህን ስታውቅ በኩራት መኖር ትጀምራለህ። የት መድረስ እንደምትችል ደረጃህ ምን እንደሆነ ስታውቅ የልብህ ሙላት የአሰናካዮችህን ዓይን ያርቅልሃል። ቀላልም ይሁን ከባድ ራስህን ሆነ ለራስህ መታገል የግድ ነው። አሉታዊ ንግግርን መዝራት የለመደች ምላስ ለማንም አትመለስምና አስቀድሞ መንፈስን ማጠንከር፣ ራስን ማበርታት ያስፈልጋል። አዎ፣ ምንም ስታደርግ የማይጥማቸው ሰዎች ካሉ፣ አንድ ነገር በከወንክ ቁጥር ለተቃውሞ የሚንደረደሩ ሰዎች ካጋጠሙ፣ ቀላሉን በርታ ማለት ከብዷቸው ከባዱን አትችልም ይቅርብህ ለማለት የሚሯሯጡ ሰዎች ወደ ሕይወት ቢመጡ ማዳመጥ ሳይሆን ለአፍታም ጊዜ መስጠት አያስፈልግህም። የሚለጠፍብህ ስም፣ የሚወራብህ ወሬ፣ የሚነገርብህ ጉዳይ አንተን እንደማይገልጽህ በተግባር አሳይ። እሱ እብድ ነው፣ የሚያደርገውን አያውቅም፣ የሚመክረው ሰው የለውም፣ ዝም ብሎ ይለፋል መባል የእንቅስቃሴ ማሳያ ነው። ምክንያቱም የተለየ ተግባር ላይ ያልተሰማራ፣ ባልተለመደ አቅጣጫ የማይጓዝ፣ በመደበኛው መንገድ የሚመላለስ ሰው እንዴትም እብድ ሊባል አይችልምና ነው። የምትባለውን ተወት አድርገህ ፈልገህ የሆንከው ላይ አተኩር። ከተሰጠ ስም በላይ ያለህበት ስፍራ ያሳስብህ። በራስህ መንገድ መዳረሻህን ራስህ ወስን። ሐሳቦች እንደ ወንዝ በአእምሮ ይፈሳሉ፣ ነገር ግን ሳታውቀው ይጠፋሉ። ትላልቅ ወሳኝ እይታዎች ይመጣሉ፣ ነገር ግን እንዴት እንደመጡ ሳታውቅ መረሳታቸውን ትገነዘባለህ። ብዙ ያልተጠበቁ ክስተቶች በሕይወት ይከሰታሉ፣ ነገር ግን እንደ ቀልድ ተረስተው ታሪክ ይሆናሉ። ማለፍ የሌለባቸው ጣፋጭ ቅጽበታት ሲያልፉ፣ የስቃይና የመከራ ጊዜያት ግን ረጅም ጊዜ ሲወስዱብህ ትመለከታለህ። ትናንትህን መተው ከፈለግ መጥፎ ትውስታዎችህን የመተው ድፍረትና ቆራጥነት ያስፈልግሃል። ሕይወትን በሙላት ለመኖር መቀበር ያለባቸውን ጉዳዮች እስከ ወዲያኛው የመቅበር ኃላፊነት አለብህ። ማንም ብትሆን የትናንት ጥቁር ጠባሳ ይኖርብሃል። ያለፈ አስከፊ ህመም ይኖርብሃል። ለትውስታው እድል ከሰጠኸውም በብዙ እጥፍ ዋጋ ሲያስከፍል ልትመለከት ትችላለህ። አዎ ጀግናዬ፣ ትውስታህን አትመነው። በተለይ በንዴት ሰዓት የሚመጣውን ትውስታ፣ በጫና መሃል የሚመጣውን፣ ሆድ ሲብስህና ስትረበሽ የሚመጣውን ትውስታ በፍጹም አትመነው። ሲከፋ የክፋት ትውስታዎች ወደ አንተ ይጎርፋሉ። ስታዝን ተጨማሪ አሳዛኝ የህይወት ገጠመኞች መገለጥ ይጀምራሉ። ትናንትን በማሰብ ውስጥ ደስታን የማግኘት ዕድል እጅግ ጠባብ ነው። በመጥፎ ታሪክህ ራስህን ባጠርክ ልክ፣ በጉድለትና ድካምህ ራስህን ደጋግመህ በገለጽክ መጠን ወደፊት የመጓዝ ዕድል፣ የተሻለ ስፍራ የመገኘትና ራስህን ነፃ የማውጣት ዕድል እጅጉን የጠበበ ይሆናል። ትውስታ ከእውነታ አይሻልም። ትናንትህ ከአሁንህ አይበልጥም። ታሪክህም ከተጨባጩ የህይወት ቅጽበትህ ጋር አይነጻጸርም። አዎ፣ እስራትህን ለመፍታት አታቅማማ። ከወረዱ ሐሳቦች ነፃ ለመውጣት ትክክለኛ ጊዜ አትጠብቅ። በእምነትህ ላይ ለመሰልጠን ምንን ከማን መጠበቅ እንዳለብህ ለማወቅ ፍንጭ አትጠባበቅ። በቃል ባንናገረውም በስሜትና በተግባር የምናምነው ክስተት የህይወት ዕጣ ፋንታችንን ይወስናል። ምንም ከማድረግ በፊት ታምንበታለህ። ባመንከው ልክም ራስህን ሰጥተህ ትከውነዋለህ። ትውስታንም ካመንክ ሕይወትህ የትውስታ ነጸብራቅ ሆኖ ታገኘዋለህ። እውነት ያልሆነውን መጥፎ ትውስታህን ማመን አቁም። እጅ ላይ ያሉትን መልካም ገጸ በረከቶች ተመልከት። እውቀትና ማስተዋልንም እንደ አሁናዊ በረከቶችህ መጠቀም ጀምር። ዛሬም የትናንቱ ቦታ ከሆንሽ፣ ዛሬም እንደ ትናንቱ የምታስቢ ከሆነ፣ አሁንም ያለፈ ስህተትሽን ከደገምሽ፣ አሁንም በቀድሞ ማንነትሽ ከቀጠልሽ፣ ዛሬም ታሪክ ራሱን እንደሚደግም እወቂ። ስህተትን በስህተት ጥፋትንም በጥፋት አታጠፊውም። ማንም ይሳሳታል። ከስህተቱ ተምሮ ካልታረመ ግን አንድ ቀን ያ ስህተቱ ራሱን ያጠፋዋል። ሁሌም በተጎጂነት ስሜት ማልቀስ አያዋጣሽም። ዘውትር ተጠቂ እንደሆንሽ ማሰብሽ ትርፋማ አያደርግሽም። አጠፋሽም አላጠፋሽም፣ በደልሽም ተበደልሽም ራስሽን ድጋሜ እዛው ሁኔታ ውስጥ ካገኘሽው ነገሮች ይባስ እየከፉ እንደሚመጡ እወቂ። ሴት ልጅ ለሴትነቷ ተገን፣ ለማንነቷ ተቆርቋሪ፣ በራስ መተማመኗንም የማታስቀድም ከሆነ ከውድቀቷ በላይ ስለ ውድቀቷ አብዝታ የምታስበውና የምትጨነቀው ነገር ይበልጥ ዋጋ ያስከፍላታል። በምንም አይነት አስከፊ ሕይወት ውስጥ እለፊ፣ ነገር ግን ከምንም በላይ በምንም አይነት መንገድ ወደዛ ሕይወት ድጋሜ እንደማትመለሺ ለራስሽ ቃል ግቢ። አዎ ጀግኒት፣ ታሪክ ራሱን ይደግማል። ያንቺም የውድቀትና የኋሊት ጉዞ ይቀጥላል። ይህ እንዳይሆን ከፈለግሽ ለራስሽ የምትሰጪውን ቦታ አስተካክዪ። በራስሽ ማዘንና ተስፋ መቁረጥ ካልፈለግሽ ታሪክሽ ታሪክ እንዲሆን ተይው። የቀደመ ልማድሽን ይዘሽ የቀደመ አቋምሽን እያራመድሽ ውጤታማ ያላደረገሽን አካሄድ እየተከተልሽ ሙሉ ሕይወትሽ አይደለም ስለ ራስሽ ያለሽ አመለካከት እንኳን በቅጡ ሊቀየር አይችልም። ራስሽ ላይ ሙሉ ስልጣን እንዳለሽ አስታውሺ። ራስሽን እስካልገደብሽው ድረስ ያለፈውን ጥፋትሽን መሻር፣ ስህተትሽን ማረም ትችያለሽ። ማንም ሳያስርሽ በገዛ አስተሳሰብሽ ታስረሽ አትቀመጪ። ለአዲስ ከባቢ ራስሽን አጋልጪ። የተለየ ነገር ለመልመድ ሞክሪ። ራስሽን ፈትኚው። በመከራ ውስጥ ዋነኛዋን አንቺን አግኛት። በእድገት ጉዞ ብትፈልጊውም መልቀቅና መተው ያለብሽ ልማድና አመለካከት እንዳለ እወቂ። አዎ ጀግናዬ፣ መጥፎ ትናንት ላይ ሆነህ የተሻለ ነገን አትጠብቅ። የተሻለ ቀን ይመጣ ዘንድ በቅድሚያ አንተው ራስህ የተሻልክ ሁን። ማንም በድሮ በሬ ያረሰ የለም። በትናንት ታሪክ መመጻደቅ ወይም ማልቀስ አቁምና ዛሬ በምትኖረው ሕይወት፣ አሁን በምትገነባው ማንነትና የምትፈልገው የሕይወት ደረጃ ላይ አተኩር። ሰውነትህ ብቻ ከትናንቱም ሆነ ከዛሬው ስፍራ የተሻለ ስፍራ ላይ ሊያደርስህ እንደሚችል እወቅ። ተመኝተህ ብቻ አትተወው፣ እርምጃ ጀምር። ፈልገህ ብቻ አታቁም፣ ወደ ተግባር ግባ። መጥፎ ታሪክህን ተፋታው። አዲስ የሚያኮራና የሚያስከብርህን ታሪክ ወደ መስራት ግባ። እያወቅህ የትናንትህ እስረኛ የወደፊትህም ጠላት አትሁን። የራስህን የሕይወት ታሪክ በቻልከው ልክ አሳምረህ ለመጻፍ በከባዱ መንገድም ቢሆን ራስህን ብቁና ብርቱ አድርገህ ተገኝ። ከፍተኛ የበራስ መተማመን ችግር አለብህ? እንግዲያውስ ይህን አንድ ሕግ ብቻ አክብር። ዛሬ፣ ትናንት ወይም አምና ካቻምና ለራስህ የገባኸውን አበይት ቃል አስታውስ። ምን ያህሉን በተግባር ፈጽመህ ተገኝተሃል? ምን ያህሉን በግማሽ እንኳን አከናውነኸዋል? ምን ያህሉንስ ሳትፈጽመው ቀርተሃል? በራስ መተማመንህን በዋናነት የሚሸረሽረው ልማድህ ለራስህ የገባኸውን ቃል አለማክበር እንደሆነ አስታውስ። ስለዚህ በራስ መተማመንህን ለመገንባት በዋናነት ልታከብረው የሚገባው ሕግም ለራስህ የገባኸውን ቃል በታማኝነት መፈጸም ይባላል። ውጫዊ ጫናዎች፣ የዝግጅት ማነስ፣ የፍጹምነት እሳቤ፣ ተቀባይነት የማግኘትና የውድቀት ፍራቻ ይኖራል። ነገር ግን በዚህ ሁሉ መሃል አልፎ ለራስ ቃል መታመን አይነተኛው የበራስ መተማመን ችግር መፍትሄ ነው። አዎ ጀግናዬ፣ ትልቁ የህይወትህን ጥራት የሚወስነው ወሳኝ ክህሎት በራስ መተማመን ነው። እጅግ ወሳኙ ወደፊት ሊመራህ የሚችለው የተሻልክና ብርቱ ሰው የሚያደርግህ ነገር ለራስህ የምትሰጠው ቦታ ነው። የዓለም አብዛኛው ሕዝብ በራሱ ከመተማመን በላይ በሰዎች ዘንድ ተቀባይነት ለማግኘት በመጣር ተጠምዷል። ለራስህ መኖር እስካልጀመርክ፣ ምርጫዎችህን እስካላከበርክ፣ ላመንክበት እስከ ጥግ እስካልተጓዝክ፣ ቃልህን ደጋግመህ የማክበር ልማድን እስካልገነባ፣ ለገዛ ሕይወትህ ትኩረት እስካልሰጠህና ለአስተሳሰብህ ግድ እስካልሰጠህ ድረስ በፍጹም የበራስ መተማመንህን ክህሎት ልታሻሽል አትችልም። መካከለኝነት ሕይወትህን እንዲገነባ አትጠብቅ። ውሃ ቅዳ ውሃ መልስ በሆነ አካሄድ ራስ ላይ ተጨባጭ ለውጥ ልታመጣ አትችልም። አዎ፣ ቢፈትንህም ለራስህ ለመታመን መጣር ይኖርብሃል። ምንም ቢከብድህ ለራስህ ቅድሚያ መስጠት ይኖርብሃል። ምንም ምቾት ባይሰጥህ በየቀኑ ራስ ላይ መስራት ይኖርብሃል። ያለ ህመም የሚገኝ ታላቅነት እንዳለመኖሩ ራስን ካለማስጨከንና ራስ ላይ ካለመጨከን የሚመጣ በራስ መተማመን አይኖርም። የውጫዊውን ከባቢ ለአፍታ ተወት አድርገው። ከሰዎች ወሬ ለጊዜው ጆሮህን መለስ አድርገው። የራስህን ጩኸት አድምጥ። የራስህን የቤት ስራ አስቀድመህ ጨርስ። ለራስህ ስለምትሰጠው ቦታ፣ ለራስህ ስለምትገባው ቃል ተጠንቀቅ። ከገባህ በኋላ ግን ለመፈጸም የምትችለውን ሁሉ አድርግ። መሸም ዘገየም፣ በጥራት ተሰራም አልተሰራም ለራስህ ታመን። ከገዛ ራስህ ወቀሳና ውንጀላ ራስህን አድን። አስብ፣ አመዛዝን። የደስታ ወሳኝ ያልሆንከው፣ የምትፈልገውን ነገር ያላደረግከው፣ መገኘት የነበረብህ ቦታ ያልተገኘኸው በራስ መተማመንህ የወረደ ስለሆነ እንደሆነ ይገባሃል። በራስህ ካልተማመንክ በምንም ነገር አሸናፊ ልትሆን አትችልም። በምታደርገው ነገር እርግጠኛ ካልሆንክ እንዴትም ወደፊት ልትራመድ አትችልም። በራስ መተማመን የፈለግከውን ለማድረግ፣ ግብህን ለመምታት፣ ያሰብከውን ለማሳካት፣ ራስህን ነፃ ለማውጣት፣ ከምኞትህ ለመድረስ ሌላ አማራጭ የሌለው ብቸኛ አማራጭህ ነው። በራስህ ካልተማመንክ፣ በውስጣዊ ፍላጎትህ እርግጠኛ ካልሆንክ ትንሽ ርቀት እንኳን ወደፊት መጓዝ አትችልም። በምትፈጽመው ተግባር ምቾት ካልተሰማ በምንም ሁኔታ ውጤታማ ልትሆን አትችልም። አዎ ጀግናዬ፣ በራስህ ተማመን፣ በስራህ እመን፣ እቅዶችህን በተግባር አክብራቸው፣ ለትልቁ ሐሳብህም ቅድሚያ ስጥ። በራስ መተማመንህን ከሚሸረሽሩ አጉል ልማዶች ራስህን ጠብቅ። ነፃነትህን ከሚጋፉ፣ ራስህን እንዳትሆን ጫና ውስጥ ከሚከቱ ሰዎች ተገለል። የሕይወትህ ጥራት ለራስህ ከምትሰጠው ቦታ ጋር ይገናኛል። ሕይወትህ ይፈተናል። ሕይወትህ ዋጋ ያስከፍልሃል። ያለህን ታጣለህ፣ በሌለህ ትዳኛለህ፣ በሐሳብህ ትለካለህ፣ በእቅዶችህ ትናቃለህ። አሁን ባለህበት ቦታ ትገለላለህ፣ በስራህ ትገፋለህ፣ በውጤቶችህ ክብርን ታጣለህ። ነገር ግን በራስህ እስከተማመንክ፣ ራስህን እስካከበርክና በስራ እስካመንክ ድረስ የትኛውም አሉታዊ ሐሳብና ተግባር ሊያስቆምህ አይችልም። አዎ፣ ከምትሰራው ስራ በላይ፣ ከምትማረው ትምህርት በተሻለ፣ ከምታልመው ህልምህ በላይ ራስህ ላይ ስራ።
የገዛ አቋምህን አስተካክል። የራስህን የህይወት መርህ ወደ ምድር ማውረድ ላይ አተኩር። እውነት ነው፣ ቀላል አይደለም። ፋታ የሚሰጥ አይደለም። በአጭር ጊዜ የሚጠናቀቅ አይደለም። ነገር ግን አንድ እውነት አለ። የሰው ልጅ ሀገርን ከሚመራው በላይ ራሱን መምራት ይከብደዋል። ራስን መምራት ምቾት የለውም። የዓመታትን ልማድ መቀየር ቀላል አይደለም። ራስን ገዝቶ ስሜትን ተቆጣጥሮ የራስን ዋጋ መጨመር ቀላል አይደለም። ነገር ግን ምንም ከባድ ቢሆን በራስህ ለመተማመን፣ በማንነትህ ለመኩራት፣ በስራ ውጤታማ ለመሆን የግድ መደረግ ይኖርበታል። የሚከብድህን ነገር አድርግ። ለረጅም ጊዜ ያስፈራራህን ጉዳይ ፊት ለፊት ተጋፈጠው። ለራስህ ታመን። የውስጥ ፈተናህንም አሸንፈህ ተገኝ። ያለ ልምምድ እውቀት አይመጣም። ያለ እውቀት በራስ መተማመን አይኖርም። ያለ በራስ መተማመንም ድል አድራጊነት፣ አሸናፊነት አይገኝም። እውቀት የልብ መሻትን፣ መራብን፣ መጠማትን ትፈልጋለች። ትጋትን፣ ልምምድን፣ ድግግሞሽን ትፈልጋለች። ለማወቅ ለመማር የሚተጋ ሰው በራስ መተማመን ሊያጥረው አይችልም። ፍርሃት ሁሌም ስለ ጉዳዩ በቂ እውቀት እንደሌለን ሲሰማን የሚከሰትብን አሉታዊ ስሜት ነው። የምታውቀውን ነገር ማስረዳት ባይከብድም ለማስረዳት በምታደርገው ጥረት ውስጥ የምታስባቸው ሀሳቦች በሰዓቱ የማስረዳት አቅምና እውቀትህን ይበድሉታል። በዚህ ምክንያት ዋጋ ትከፍላለህ። በምንም ዘርፍ በራስህ ለመተማመን ካሰብክ በጉዳዩ ዙሪያ ያለህን እውቀት አጎልብት፣ አረዳድህን ጨምር። ሁሌም ይበልጥ ለመማርና ለመጣር ሞክር። አውቃለሁ ማለት የትም አያደርስም። እንደማታውቅ ማወቅ ግን ወደፊት ይመራል፣ ለላቀ ስፍራ ያበቃል፣ በራስ መተማመንን ይጨምራል፣ ለድልና ለስኬት ያበቃል። አዎ ጀግናዬ፣ በእውቀት አትገደብ። አሁን ባለህ አቅም አትዘናጋ። በደረስክበት ከፍታ አትኩራራ። ባገኘኸው ገንዘብ አትመጻደቅ። ባለህ ላይ ለመጨመር፣ የተሻለውን ለማግኘት፣ ዕለት ዕለት ለማደግ ባለህ አቅም ሁሉ ጥረትህን ጨምር፣ ትጋትህን አሳድግ፣ ተሳትፎህን አጎልብት። የምታውቀው ብዙ ነገር ይኖራል። እስከ ዛሬ ካልጠቀመህ ግን እውቀት መሆን አልቻለምና በየጊዜው ለማደስና ለመጨመር ወደ ኋላ አትበል። ድግግሞሽ ለእውቀትም ለአዲስ ልማድም እጅግ ቁልፍ ነው። አዋቂዎች ዓለምን ይመራሉ፣ አላዋቂዎች ደግሞ አዋቂዎችን ይከተላሉ። እውቀትህ መሪ ያደርግሃል፣ ፈርቀዳጅ፣ መንገድ ከፋችና ተጽዕኖ ፈጣሪ ያደርግሃል። ማንበብህ፣ መማርህ፣ ራስህን ማብቃትህ የስኬትህ መሰረት ነው። አዎ፣ አሸናፊነትህ የሚመነጨው ከበራስ መተማመንህ ነው። የበራስ መተማመንህ መሰረት ደግሞ እውቀትና እውቀት ነው። ተፈጥሮ በራስህ እንድትተማመን አያደርግህም። ንብረትህ፣ ዝና፣ አድናቂዎች የተሟላውን ማንነት አይሰጡህም። የሁሉም መሰረት ያለው እውቀትህ ውስጥ ነው። ግንዛቤህና አረዳድህ ውስጥ ነው። የማይጠቅም እውቀት የለም። እውቀት አንድም ለአሸናፊነት ሌላም ለጥንቃቄ ይረዳል። ይጠቅመኛል ብለህ ስለምታስበው ነገር መማርህን እንዳታቆም። ስለሚመለከትህ ዘርፍ ለማወቅ ደከመኝ አትበል። በጀመርከው የሥራ ዘርፍ አንቱታን የሚያስገኝልህ እውቀትህና እርሱን መተግበር መቻልህ እንደሆነ ተረዳ። ፍርሃት ቢያስቸግርህ በቻልከው መጠን በእውቀትና በጥበብ ልታሸንፈው ሞክር። እውቀትን እንደ ጦር፣ ጥበብን እንደ ጋሻ ተጠቀም። የምትመኘውን በራስ መተማመንም ማርከህ በእጅ አስገባው። ተስፋ ትልቁ የህይወት ስንቃችን ነው። ተስፋ በጨለማ መሃል የሚመጣውን ብርሃን እንድናይ ያስችለናል። ተስፋ በችግርና በመከራ ውስጥ ስሜትን የሚሞላ፣ ውስጥን የሚያረጋጋና ሰላምን የሚሰጥ ነው።
ምንም እንኳን ረጅሙን ዘመናችሁን በማትወዱት ስራ፣ በማትፈልጉት ስፍራ፣ ከማይመቿችሁ ሰዎች ጋር ብታሳልፉም በራሳችሁ ተስፋ እስካልቆረጣችሁና ነገ የተሻለ እንደሚሆን እስካመናችሁ ድረስ አንዳች የማይቀየር ነገር የለም። ከልቡ ተስፈኛ የሆነ ሰው መቼም አይረፍድበትም። ሁኔታችሁ ምንም ቢሆን፣ ምንም ቢደርስባችሁ፣ አጣብቂኝ መሃል ብትወድቁ፣ ፈተናችሁ ቢበዛ፣ የምታዩት የምትሰሙት ሁሉ አሳዛኝ ቢሆንባችሁ፣ ተስፋ ካላችሁ፣ ነገ የተሻለ እንደሚሆን ካመናችሁ፣ በመጪው ጊዜ ነገሮች እንደሚስተካከሉ ከጠበቃችሁ፣ በእርግጥም እናንተ ፈተናችሁን በተስፋ ታሸንፋላችሁ። መሰናክሉን በአዎንታዊነት ታልፉታላችሁ። ችግሩን በቅንነት ትወጡታላችሁ። አዎ፣ ተስፋን ውደዱ፣ በተስፋችሁ ተማመኑ፣ ፈጣሪ በሚያመጣላችሁ መልካም ነገር እመኑ። ካለፈው ከባድ ጊዜ፣ ዛሬ ካላችሁበት አጣብቂኝ የሚመጣው ጊዜ እጅጉን የተሻለ ይሆናል። ሕይወትን ተስፋ በመቁረጥ፣ መጥፎውን ክስተት በማጉላት፣ ችግር ላይ በመጣበቅ፣ ለጊዜያዊ ፈተና እጅ በመስጠት፣ በትናንሽ እንቅፋቶች በመበገር ልታሸንፉ አትችሉም። ጨለማ ብርቃችን አይደለም። ለዘመናት ሲጨልም እንደገና ዳግም ሲነጋ ተመልክተናል። መከራ አዲሳችን አይደለም። ብዙ መከራን አሳልፈናል። በብዙ ውጣ ውረድ ውስጥ አልፈናል። ከዛም በኋላ ዛሬ ላለንበት ጊዜ ደርሰናል። ፈተናችን ሲቆም ሕይወታችን ይቆማል። ከችግር የነጻን ቀን እድገታችን ይገታል። አንዳንድ ብርቱ ሰዎች አሉ። የሚፈልጉትን ለማድረግ እድሜያቸው አይገድባቸውም። ያሰቡትን ለማሳካት ጊዜ አያጠፉም። ውስጣቸው በተስፋ ተሞልቷል። ለምንም እጅ መስጠት አይፈልጉም። መሞከር ያለባቸውን ይሞክራሉ። መሄድ እስካለባቸው ይሄዳሉ። ራሳቸውንም ከቁጭት ያድናሉ። አዎ ጀግናዬ፣ ተስፋህን አጎልብት። በቀላሉ አትሰበር። ለትንሽ ነገር እጅ አትስጥ። የኖርክ ፈተናዎችህን ተፋለም። አሸናፊነትን በልብህ ይዘህ ወደፊት ተራመድ። በዓለማችን የምር ተስፈኛ የሆኑ፣ ያለውን ጨለማ ገፈው ብርሃንን የሚመለከቱ፣ ካለው ነባራዊ ሁኔታ በላይ መመልከት የሚችሉ፣ ከራሳቸው በላይ ለሌሎችም መብቃት የሚችል ሰፊ ልብ ያላቸው ሰዎች ጥቂት ናቸው። በእነዚህ ሰዎች ጥንካሬ፣ በእግዚአብሔር መልካም ፍቃድ ዓለም እየተፈተነች እስከ ዛሬ አለች፣ ነገም ትቀጥላለች የሚል እምነት አለ። ነገ የተሻለ ነገር እንደሚመጣ ተስፋ ማድረግህን እንዳታቆም። ሁሌም በፈጣሪህ ድንቅ ሥራ እመን። ለመጪው ጊዜ መልካምነት የራስህን ድርሻ ትወጣ። መክፈል ያለብህን ዋጋ ክፈል። ተስፋን ለመሙላትም ያላሰለሰ ጥረትህን ቀጥል። ከፊታችሁ ምን ይታያችኋል? ብሩህ ተስፋ ወይስ ጨለማ ጊዜ? ከዛሬው የተሻለ ሕይወት ወይስ የባሰበት ሕይወት? ከአሁን ድካማችሁ ፋታ የምትወስዱበት ወይስ ድካማችሁ የሚጨምርበት? ጭንቀታችሁ የሚቀልበት ወይስ ይበልጥ የሚባባስበት ጊዜ? ምንም ነገር በጭላንጭሉም ቢሆን የሚታያችሁ ከሆነ በሕይወታችሁ እውን የመሆን ዕድሉ በጣም ሰፊ ነው። ሐሳብና እይታችሁ በሙሉ የራሱ ምክንያት ይኖረዋልና ተአምር ተፈጥሮ የእይታና ሐሳባችሁን እውንነት ሊያከሽፈው አይችልም። አንድ በፍርሃት የሚሰቃይ ሰው በሕይወቱ ትልቁ አጀንዳው ፍርሃቱን ማሸነፍ ነውና ከዚህ ውጪ በሌሎች ዘርፎች ላይ የሚያሳየውን እምርታ አጽንዖት ሰጥቶ ሊያስበው አይችልም። በሁላችንም ሕይወት ቅድሚያ የሚሰጣቸው ጉዳዮች የተለያዩ እንደመሆናቸው መጠን ምኞትና ሐሳቦቻችንም የተለያዩ ናቸው። አዎ ጀግናዬ፣ ምን ይታይሃል? ምን ደጋግሞ ወደ ምናብህ ይመጣል? ምንስ በጣም ያሳስብሃል? ራስህን ባወቅከው ልክ ስለ መጪው ዕጣ ፋንታ ትገምታለህ። አሁን ከደረስክበት ደረጃ አንጻር የወደፊቱ መዳረሻህ ይታይሃል።
የዛሬ ጥረትህን አይተህ የነገ ውጤትን ትተነብያለህ። ትናንትም ዛሬም ነገም የህይወት አጀንዳዎች ለውጥ የማያሳዩ፣ የማያድጉ ወይም ውጤት የማያመጡ ከሆነ ቆም ብለህ ነገሮችን ለማመዛዘን ትገደዳለህ። ራዕይ ያለው ሰው በየቀኑ በሚፈጽመው ድርጊት ውስጥ የራዕዩን እውንነት ይመለከታል። በትልቁ የሚያስብ ሰው በጥቃቅን ሐሳቦች አይሰናከልም። ደጋግሞ ችግርን በመመልከት፣ ሁሌም ስለ እጥረትና ክፍተት በማሰላሰል፣ ዘውትር ከአጋጣሚ ይልቅ መሰናክል ላይ በማተኮር መቼም ብሩህ ነገንና የተሻለ ቀንን መመልከት አይቻልም። ሕይወት ሚዛናዊ ነች። ከእይታና አስተሳሰባችን የተለየ ነገር አታበረክትልንም። አዎ፣ ነገ ምንም ይፈጠር፣ ዛሬ ግን ተስፋችንን ጥላሸት መቀባት የለብንም። መጪው ጊዜ ምንም ይዞ ይምጣ፣ አሁን ግን ራሳችንን እየገነባን ስለመሆናችን እርግጠኛ መሆን ይኖርብናል። ብዙዎች ስለ መጪው ጊዜ አስከፊነት፣ ስለ ሀገር የባሰ ውድመት፣ ስለተመሰቃቀለው የግል ሕይወት፣ ስለ ተጨማሪ ችግርና አጣብቂኝ ደጋግመው ሊያወሩ ይችላሉ። እኛ ግን ከወሬ በዘለለ አስከፊ የተባለውን ነገ መቀየር የሚችሉ፣ ስጋቱን የሚቀርፉ ተግባራትን እየፈጸምን ስለመሆናችን ልናስተውል ይገባል። ችግር ሁሌም አለ። ተስፋ ደግሞ ዋነኛው የሁሉም ችግሮች መፍትሄ ነው። ሊገዛችሁ ለሚመጣ የትኛውም የጨለማ አስተሳሰብ አትገዙ። ማንም ሊጭንባችሁ ከሚሞክረው ተስፋ ቢስ ሐሳብ ራሳችሁን ታደጉ። ዛሬ የማይመች ሁኔታ ውስጥ ሆናችሁ የተሻለውን ነገ መመልከት እንዳትችሉ ከሚያደርጓችሁ ሁኔታዎች ራሳችሁን ነጥሉ። እይታችሁን አስተካክሉ። ብሩህ ተስፋን ተመልከቱ። ለዓመታት ለፍተሃል፣ ነገር ግን መጨረሻህ ልፋት ብቻ አይደለም። ለረጅም ጊዜ ያለምንም ውጤት ሳትታክት ሰርተሃል፣ ነገር ግን መታከት መጨረሻ አይደለም። ያለማቋረጥ ራስህን መስዋዕት አድርገሃል፣ ነገር ግን ጉዞህ በመስዋዕትነት አይቋጭም። በህመም ተጀምሮ በህመም የሚያበቃ የህይወት መንገድ የለህም። ትናንት ብትሰቃይ፣ ዛሬ ይባስ ብትታመም፣ አብዝተህ ብትጨነቅ፣ ከራስህ ጋር መግባባት ቢያቅትህ፣ ለራስህ መቆም ባትችል፣ ራስህን ማብቃት ቢያቅትህ፣ ጥረትህን ማቆምን እንደ አማራጭ አትመልከተው። በተለየ መንገድ ታስባለህ። ነገሮችን በጥልቀት ትመረምራለህ። ከቀድሞ በተለየ በአዲስ መንገድ ወደ ስራ ትገባለህ። ያለማቋረጥ ራስህን ደጋግመህ ትሰራለህ። ሳታሸንፍ የሚያበቃ ጉዞ የለም። ግብህን ሳትመታ፣ ሐሳብህን ከዳር ሳታደርስ፣ ህልምህን ሳትጨብጥ የሚገታ እንቅስቃሴ አይኖርም። አዎ ጀግናዬ፣ መጨረሻው አይደለም። የዛሬ ማጣትህ፣ የዛሬ መገፋትህ፣ የአሁኑ ውድቀትህ፣ የአሁኑ ስብራትህ የህይወትህ ማብቂያ፣ የጥረትህ መጨረሻው አይደለም። ማንም ማሸነፍ የሚፈልግ ሰባቴ ቢወድቅ ስምንቴ ተነስቶ የመሞከር ወኔና ብርታት ያስፈልገዋል። ማንም የተሻለ ህይወት የሚመኝ ሰው ከዛሬ ውድቀቱ ባሻገር የታላቅነት ህይወት ሊኖረው እንደሚችል ማመን ይኖርበታል። መክሊትህን የምታገኝበት አንድ መንገድ አለ። እርሱም ተስፋ ባለመቁረጥ ስሜት እስከ መጨረሻው በመጓዝ ነው። የኔ የምትለውን ነገር ስታገኝ በከባድ ሁኔታዎች ውስጥ እንኳን እንዴት የምትፈልገውን ማሳካት እንደምትችል ታውቃለህ። መጨረሻ የመሰለህን መሰናክል እንዴት እንደምታልፈው በሚገባ ትረዳለህ። ለጊዜው ፋታ ልትወስድ ትችላለህ። ለትንሽ ሰዓት አረፍ ልትል ትችላለህ። ነገር ግን በፍጹም ደክሞ በዛው አትቀርም። ሰልችቶ ከነጭራሹ አታቆመውም። አዎ፣ ምንም ያክል ጫና ውስጥ ብትሆን፣ ምንም ያክል ወደፊትህ ጨልሞ ቢታይህ፣ ምንም እንኳን ተስፋ ማጣት ቢያስጨንቅህ፣ በጫናው ብዛት አታቆምም። ጨለማውን ፈርተህ፣ አደጋውን ሸሽተህ፣ ለጭንቀትህ እጅ ሰጥተህ ወደ ኋላ አታፈገፍግም። ከማቆም አንዳች የሚገኝ ነገር አይኖርም። ተስፋ ከማጣት ባሉበት ቆሞ ከመቅረት የሚገኝ ትርፍ የለም።
የጀመርከውን መጨረስ ስትጀምር ልበ ሙሉነት ይሰማሃል። በመረጥከው ስትተማመን ከማንም ያልተሰወረ ውጤት ታመጣለህ። በፈጣሪ ጽኑ እምነት ሲኖርህ ሁሉም ለውጥህን ሳይሆን እድገትህን ሲመሰክር ታስተውላለህ። ስኬት ብዙ ሚስጥር ይኖረው ይሆናል። በምንም ሁኔታ ውስጥ ሆነው የጀመሩትን መጨረስን የሚያክል ሚስጥር ግን ሊኖረው አይችልም። የሚያቋርጡ ሲጨርሱ አላየንም። ጀምረው የሚያቆሙ አንድ ተጨባጭ ውጤት ሲያመጡ አልተመለከትንም። የአሁኑ ከባድ ሁኔታ የጥረትህ ሁሉ መጨረሻ፣ የእስከ ዛሬው ልፋትህም መደምደሚያ እንዳልሆነ አስታውስ። አሸንፈህ ትጨርሳለህ። ጨርሰህም በኩራት ትናገራለህ። ብዙ የሚባል ምናልባትም መጨረሻው የማይታወቅ፣ ተቆጥሮ የማያልቅ፣ ለሌሎች አካፍለህ የማትጨርሰው ንብረት፣ ገንዘብ፣ ዝናና ሀብት ሊኖርህ ይችላል። ይህ ሁሉ ግን ነፃነትህን የሚቀማ፣ ሕይወትህን የሚገድበው፣ ፍላጎትህን የሚያቅበው ከሆነና ዘውትር በእስር ቤት ውስጥ የሚያስቀምጥህ ከሆነ ትርፉ ምንድን ነው? ይህን አለኝ፣ ይሄ የኔ ነው፣ ከኔ የተሻለ ሀብታም የለም ብሎ ለማውራት ብቻ ከሆነ ምንም እንደማይጨምርልህ አስተውል። በተሻለ መጠን ያለህ ነገር ሁሉ ነፃነትህን እንዲያጎናጽፍህ ለማድረግ ሞክር። ነፃነትህ የመጨረሻው የአሸናፊነትህ ጥግ ነው። ችግሮችህን ማለፍ መቻልህ የማንነትህ መለኪያ ነው። ከእንቅፋቶችህ በላይ እንደሆንክ ማሳየትህ በእርግጥም ድል አድራጊነትህ ነው። ሁሉን ቢኖርህና ነፃነትህ ቢቀማ እየኖርኩ ነው፣ ሕይወቴን እያጣጣምኩ ነው የማለት ደረጃ ላይ ለመድረስ መቸገር አይቀርም። አዎ ጀግናዬ፣ ነፃነትህ ይልቃልና ታገልለት፣ ተፋለምለት፣ ዋጋ ክፈልለት። መስዋዕት ማድረግ ያለብህን ነገር በጊዜ መስዋዕት አድርገው። እግዚአብሔርም የሰውን ልጅ ፈጠረው፣ እርሱን እንዲያመልክ ግን አላስገደደውም። የፈለገውን የወደደውን የመረጠውን ያመልክ ዘንድ ነፃ ፍቃድ ሰጠው። ምክንያቱም እርሱ የማስገደድ ሳይሆን የነፃነት አምላክ ነውና ነው። ማንም አምላኩን ፈልጎ የማግኘት ነፃ ፍቃድ አለው። በሕይወቱም ማንም ባሻው መንገድ በሚችለው አቅጣጫ በወደደው ዘርፍ ለነፃነቱ መፋለም ይችላል። የምትፈልገውን ሕይወት ለመፍጠር ብቸኛው ሊታገልልህና ሊፋለምልህ የሚችለው አንተ ራስህ ብቻ ነህ። ለነፃነትህ ስትል የቻልከውን ብቻ ሳይሆን ከምትችለው በላይ የመታገል ግዴታ ውስጥ ልትገባ እንደምትችል አስተውል። አዎ፣ ነፃነት ፍቃድ ቢሆንም ከሁለንተናው ነፃነትና በፈለጉት መንገድ ከመኖር ጀርባ ግን የማያሻማ እረፍት አልባ ትግል አለ። የጊዜ የቦታና የገንዘብ ነፃነትህን ለማምጣት መደበኛው የአኗኗር ዘይቤ በቂ አይደለም። እስክታሸንፍ፣ ራስህን ነፃ እስክታወጣ፣ ለሰዎች መትረፍ እስክትችል፣ የአምላክህን ድንቅ ሥራ በተግባር እስክትመሰክር የምትቆምበት ምክንያት አይኖርም። አሰሳህም የሚጀምረው አእምሮህን ነፃ በማውጣት፣ የአመለካከት እስራትህን በመፍታት፣ ገደቦችን በማለፍና አስከፊው ታሪክህን በይቅርታ በመሻር ነው። በእጅህ ላይ የያዝከውን ብርቅየውን ስጦታህን ማንም እንዲሰጥ አትጠብቅ። ከሰውነትህ ጋር ከተሰጡ ውድ ስጦታዎች ጋር የታደለ እርሱ ራስን ነፃ የማድረግ ስጦታ ነውና በሙሉ አቅምህ ተጠቀመው። ራስህን ነፃ አውጣ፣ ለሌሎች ነፃነትም ምክንያት ሁን። ሕግ በሌለበት ገደብ አልባ ነፃነት ይነግሳል። ገደብ በሌለው ነፃነትም ነፃነት በራሱ የለውጥና የእድገት ጸር ሆኖ ይገኛል። ነፃነትን የሚጠላ ሰው የለም። እንደፈለጉት መኖር፣ የፈለጉትን ነገር በፈለጉት ጊዜ ማድረግ፣ ለጊዜያዊ ደስታ ራስን መስጠት፣ ሁሌም መሳቅ፣ መጫወት፣ ቀላል ስራ መስራት ቢሆንልን የሁላችንም ምኞት ነው። ነገር ግን ምኞት ሁሉ አይጠቅምም። በሰዓቱ የሚያስደስት በሙሉ ሕይወትን አይቀይርም። ነፃነትም እንዲሁ ለጊዜው ደስታ ይሰጥ ይሆናል እንጂ እሴት ወይም value ያለው ሕይወት ለመኖር አያስችልም። ለራስህ ስርዓት ካላበጀህ ለውድቀትና ለብክነት ራስህን እያዘጋጀህ ነው። ስርዓት ወይም system ሳይኖር ይህ ነው የሚባል ውጤት አይኖርም። በዚህም ጊዜ ነፃነት የተመሳሳይ ሕይወት እስር ውስጥ ይከታል። አዎ ጀግናዬ፣ ነፃነትህ እስኬት ነው። ለራስህ ነፃ ፍቃድ የምትሰጠው፣ ሕይወትህን የምታራምደው፣ ባሰኘ መንገድ ሕይወትህን የምትመራው እስኬት ነው። ለራስህ የምትሰጠው የበዛው ነፃነትህ ለሚበጅህ ስኬት ያበቃ ይሆን? ራስን መውደድ መገለጫው ራስን ነፃ በማድረግ ሳይሆን በተቃራኒው ራስን በመግዛትና ለራስ ፍላጎቶች ገደብ በማበጀት ነው። ቀላል ሕይወት መኖር ነፃ በመሆን ውስጥ ነው። ስርዓት የሌለውና በሕግ የማይመራ ነፃነት ግን ከቀላሉ ይልቅ እያደር ለከባድና ሸክሙን መቋቋም ለማንችለው ሕይወት አሳልፎ ይሰጠናል። እንደፈለግክ መኖር ትችላለህ። ፈታ ብትን ማለት ያንተ ምርጫ ነው። ነገር ግን ከዛስ በኋላ ምን ይመጣል? ስኬት፣ ደስታ፣ ክብር ወይስ ውድቀት፣ ዋጋ ቢስነትና ሐዘን? አዎ፣ ነፃነትህን ገድበው፣ ራስህን የምትመራበት ሕግ አስቀምጥ። በነዱህ አትነዳ፣ ያማረህን ሁሉ አታድርግ። እንዳሰኘህ በዘፈቀደ አትኑር። ለውጤት የሚያበቃህን ስርዓት አበጅ። ዛሬ ለሚያበቃ ደስታ ቀሪ ዘመንህን አሳልፈህ አትስጥ። የምትፈልገውን ውጤት ለማምጣት የማይጠቅሙህን ጥቃቅን ስራዎች እየሰራህ፣ በየጊዜው ትኩረትህን በማይሆኑ ጉዳዮች ላይ እየበተንክ፣ ስኬትን እየፈለግክ ነገር ግን ስኬታማ የማያደርግህን ተግባር እየፈጸምክ ሕይወትህ ወደፊት ፈቀቅ ትል ዘንድ አትመኝ። ውጤታማ የሚያደርግህ ስርዓት ዘርጋ፣ በእርሱም ለመመራት የቻልከውን ሁሉ አድርግ። በበዛው ነፃነትህ ዘው ብለህ ወደ ስራ ትግባ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ዝቅ ብሎ በማገልገል፣ ትህትናን ተላብሶ በመጓዝ፣ ቅን፣ ደግ አሳቢ፣ ደግ አድራጊ ሆኖ መገኘት ከእግዚአብሔር በረከትን ያስገኛል፣ ለውስጥም እርካታን ያጎናጽፋል። የሰው ልጅ ግን እንደ እግዚአብሔር አይደለምና ለማን ዝቅ እንደምትሉ፣ ማንን በላያችሁ ላይ እንደምትሾሙ፣ ለማን ቅንና ደግ እንደምትሆኑ እወቁ። የአንድ ሰሞን ዝቅታችሁ ለቀሪው ዘመናችሁ ከፍታ ወሳኝ ስለመሆኑ እርግጠኛ ሁኑ። በናቁ ፊት ራስን ማዋረድ፣ ውድቀትህን ለሚሹት አንሶ መገኘት፣ ድክመትህን ለሚያስሱ ልፍስፍስ ሆኖ መታየት በእርግጥም ከውርደትም በላይ የከፋው ውርደት ነው። አንዳንድ ጭካኔዎች የግድ ራሳችንን ቀና ለማድረግ፣ ለራሳችን ለመቆምና በማንነታችን ለመኩራት ያስፈልጉናል። ቀይ መስመራችሁን አልፎ በዓላማችሁና በውስጥ ፍላጎታችሁ ሊሰብራችሁ ለሚመጣ ሰው ራስን ማዋረድ አይደለም ማቅረብም አያስፈልግም።
ራሳችሁን ከወደዳችሁ ከውርደትና አንሶ ከመገኘት ልትጠብቁት ይገባል። አዎ፣ ራሳችሁን አታዋርዱ። በፍቃዳችሁ አትስበሩት። ፈልጋችሁ ዋጋ ቢስ አታድርጉት። በቅድሚያ ለራሳችሁ ክብርና ዋጋ ስትሉ፣ በመቀጠል ለሚወዷችሁ፣ ለሚያዝኑላችሁ፣ ለሚጨነቁላችሁና ለሚፈልጓችሁ ቤተሰብና ወዳጆቻችሁ ስትሉ ራሳችሁን አታዋርዱ። ውርደት እንኳን እናንተ ፈልጋችሁ ይቅርና በአጋጣሚ እንኳን ሲገጥማችሁ በእጅጉ ትሰበራላችሁ፣ ለውድቀት ትዳረጋላችሁ። ራሳችሁን መቀበል ይሳናችኋል። ከዛሬ ሁኔታችሁ የሚሻል ነገ ይጠብቃችኋልና ለነጋችሁ አስቡ። አሁን የምታደርጉት የትኛውም ነገር በመጪው ጊዜ ውጤቱን እንደሚያስመለክታችሁ አስተውሉ። አንዳንድ ድርጊቶች ለዕድሜ ልክ ጥላን ያጠሉብናል። ዘመናችንን በሙሉ ሲከተሉን በማንፈልገው አቅጣጫ ሲያስኬዱን ይኖራሉ። በእግዚአብሔር አምላካችሁ ፊት ራሳችሁን አዋርዱ። ፈጣሪያችሁን ዝቅ ብላችሁ ተማጸኑት። ዝቅ በማለታችሁ ለሚሳለቅባችሁ ሰው ግን የምር ማን እንደሆናችሁ አሳዩት። አዎ ጀግናዬ፣ ማንም ያየውን ሳያይብህ አይንቅህም። ማንም ሳያውቅህ ስምህን አያጠፋም። ማንም አንተ ለራስህ የምትሰጠውን ቦታ ሳይረዳ አያቃልልህም። ራስህን የምታዋርደው ቀና አድርጎ የተሻለ ቦታ ላይ ለሚሾምህ እንጂ ተረማምዶብህ ለሚያልፍ ሰው አይደለም። ጅልነትህ ሲያስጠቃህ ዝም ብለህ አትመልከት። በሞኝነትህ መጠቀሚያ ስትሆን እጅህን አጣጥፈህ አትቀመጥ። የሰው ልጅ አንድ ሁለቴ አቋምህን ካየ በኋላ እንደ ድልድይ መተላለፊያ ያደርግሃል። ሰዎችን ጥቀማቸው፣ ነገር ግን ያለ ፍቃድህ እንዲጠቀሙብህ አትፍቀድ። ለሰዎች መልካም ሁን፣ ነገር ግን በመልካምነትህ ምክንያት እንዳያጃጅሉ ተጠንቀቅ። ለራሱ ያልሆነን ሰው ማንም ተጠቅሞ እንደሚጥለው እወቅ። ሰዎችን መርዳት ከፈለግ በቅድሚያ ራስህን እርዳ። ሰዎችን ማስደሰት ከፈለግ መጀመሪያ በራስህ ደስተኛ መሆንን ተለማመድ። ጥበብም ሆነ ብልሃት ጅማሬያቸው ራስን ከማብቃት እንደሆነ አስታውስ። ገንዘብ በምንም ደረጃ ሙያን አይገዛም፣ እውቀትን አይሰጥም፣ ጥበብን አያድልም። ጥራችሁ ደክማችሁ ትልቅ ዋጋ ከፍላችሁ ዕድሜያችሁን ሰውታችሁ ያገኛችሁትን ውድ ሙያ መጥቶ በሚጠፋና እንዲሁ የትም ሰርታችሁ በምታገኙት ገንዘብ አትለኩት። ሙያችሁ እስካለ ድረስ ገንዘብ የማይመጣበት ምክንያት አይኖርም። ጥረት የማይፈልግ፣ ዋጋ የማያስከፍል፣ ጊዜ የማይወስድ፣ ዕድሜን የማይጨርስ ቢሆን ብዙዎች በገንዘባቸው መምህርነትን ይሸምቱ ነበር፣ ዶክትሬትን ይገዙ ነበር፣ ገዝተው ኢንጂነር ይሆኑ ነበር። ነገር ግን አይችሉም። የትኛውም ሙያ ከገንዘብ የሚልቅ ዋጋ አለው። በቀላሉ ያላመጣችሁትን ሙያ በወረደ ነገር አትተምኑት። ለሙያችሁ ክብር ከሌላችሁ ማንም አያከብርላችሁም። ዛሬ በሚከፈላችሁ ደሞዝ፣ በማህበረሰቡ ዘንድ በሚያስገኝላችሁ ቦታ ከስራው ክብደትና ውስብስብነት አንጻር ዋጋውን አታሳንሱ። አዎ፣ በሙያችሁ አትፈሩ፣ በስራችሁ አትሸማቀቁ። በምትሰጡት አገልግሎት፣ ለማህበረሰቡ በምታበረክቱት አስተዋጽኦ፣ እናንተ በምታገኙት የውስጥ ሰላም፣ በራሳችሁ ላይ በምትመለከቱት ብስለትና እድገት እንጂ በሚከፈላችሁ ገንዘብ አትለኩት። ምናልባት እናንተ ያላችሁበት ስፍራ ስለሆነ እንጂ ሙያችሁ እጅግ ውድ የሚሆንበት ቦታ ይኖራል። ብዙ ነገሮች ውድ የሚሆኑት በትክክለኛው ቦታ ሲገኙ ነው። የምትሰሩት ስራ ምንም ይሁን ስራችሁን አክብሩት። ሙያችሁ ምንም ይሁን ለሙያችሁ ተገቢውን ቦታ ስጡ። ከዚህ በፊት የምትወዱትን፣ ትልቅ ዋጋ የከፈላችሁለትን፣ ራሳችሁን የሰጣችሁትን ገና ለገና እንዳሰባችሁት ስላላሳለፈላችሁና ገቢያችሁን ስላልጨመረ እርግፍ አድርጋችሁ አትጥሉት። ጠራርጋችሁ ከልባችሁ አታስወጡት። ከሚያስገኝላችሁ ገንዘብ በላይ ስለሚሰጣችሁ የደስታና የእርካታ ስሜት አስቡ። አዎ ጀግናዬ፣ አንተ የሙያህን ክብር ስላሳነስክ፣ ከምታገኝበት ገንዘብ አንጻር ዝቅ ስላደረግከው ብትናቅ እንጂ ማንም አዝኖ ደሞዝህን አይጨምርልህም፣ ማንም አያዝንልህም። ከቻልክ ትንሽም ይሁን ትልቅ ገቢህን ሚስጥር ማድረግ ልመድ። ደሞዝህ ካላዋጣ ማለቃቀሱን አቁምና የተሻለ ገቢ የምታገኝበትን መንገድ ፈልግ። ራስህን ጫና ውስጥ አስገባ። ባለህ አጭር ጊዜ ከምታማረርበት የህይወት ማዕቀፍ ውጣ። በተለመደው መንገድ መንግስትን ወይም ሌላን አካል ተጠያቂ እያደረግክ ጊዜህን አታባክን። ተምረሃል፣ እውቀቱ አለ። ተጨማሪ ትምህርት መማር ትችላለህ። ሙያህን ማሻሻል ትችላለህ። በማይመች ሁኔታ ውስጥ ሆኖ ሌላ አካል ከዛ ሁኔታ እስኪያወጣን መጠበቅ ማብቂያ የሌለው ሞኝነት ነው። ለራስህ ማዘን ካልቻልክ ማንም አያዝንልህም። ለራስህ ክብር ከሌለ ማንም አያከብርህም። በገዛ እጅህ በሰዎች ዘንድ ያለህን ስም ጥላሸት አትቀባው። ሙያህን አክብር፣ ራስህንም አስከብር። ህመሙ ሲመጣ ወይ ትሸሸዋለህ ወይም ትጋፈጠዋለህ። ስቃዩ ሲመጣ ወይ ታሳልፈዋለህ ወይም በሚገባ ታስተናግደዋለህ። ፍርሃትህ ሲፈጠር ወይ እጅህን ትሰጠዋለህ ወይም እጅ ታሰጠዋለህ። ከስቃይ ማንም አያመልጥም። ከህመም ማንም አያመልጥም። ከስቃይ ማምለጥ ሳይሆን ስቃይን የሚዋሃድና ተጋፍጦ የሚያልፈው ሰው ብቻ የተመኘውን ህይወት መፍጠር ይችላል። የሚያልመው ከፍታ ላይ መድረስ ይችላል። የማንንም ህይወት መመኘት አይጠበቅብህም። የማንም ስኬትና ደስታ እንዲሆንልህ መጠባበቅ አይኖርብህም። የሚገባህ ከዛ በላይ እንደሆነ ማሰብ መጀመር ይኖርብሃል። የምታውቀው እውቀት ውስን ስለሆነ ብቻ ሕይወትህን በሙሉ በአምሮትና በምኞት በለቅሶና በሐዘን ብቻ የመምራት ግዴታ የለብህም። መታመምን ሳያንስ ራስ ላይ ሌላ ሸክም አትጨምር። አዎ ጀግናዬ፣ የያዝከው ይበቃሃል። ህመምህ ላይ ሌላ ተጨማሪ የማያባራ የምኞት ህመም አትጨምርበት። የማያልቅ የአእምሮት ሸክም አትደርብበት። ላንተ ከተባለው በላይ ለራስህ እያደረግክ ያለኸው ተግባር አሁናዊ ሁኔታህን ይቀይራል። ብዙ ወቅታዊና አሁናዊ ጉዳይ እያለብህ ወደፊት ሊሆኑ በሚችሉና በማይችሉ አጉል ሐሳቦች ራስህን አታጨናንቅ። አብቅቷል ስትለው የሚያበቃ ጉዳይ ይዘህ ስለምን ለዘመናት በአንድ ጉዳይ ራስህን ታሰቃያለህ? በአንድ ቆራጥ ውሳኔ የምታልፈውን ችግር ስለምን የዓመታት ችግር አድርገህ ትቀመጣለህ? የያዝከውን ከመያዝህ በላይ በዛውም የምትጨምረው ሸክም መጥፎ ታሪክህን ሊያሸክምህ እንደሚችል እወቅ። የህመሙ ብዛትና ግዝፈት አያሳስብህ። ይልቅ ወደህና ፈቅደህ ለምትገባበት ህመም የምትሰጠው ምላሽ ያሳስብህ። አዎ፣ ሕይወት አንድ ጊዜ ማብቃቱ አይቀርም። ለእርሱም ስልጣኑን የሚወስደው ፈጣሪዋ እግዚአብሔር ብቻ ነው። እስከዛ ግን ነፍስህ ደጋግማ በሕይወት ምድራዊ ስቃይና መከራ እየወደቀች መነሳቱ አይቀርም። ብዙ ሰው ብዙ ነፍሱን ላልነጠቀው፣ እስትንፋሱን ላላቆመው፣ ነገር ግን ብዙ ለፈተነው፣ ሕይወትን እንዲጠላ ላደረገው ችግርና መከራ ተዳርጓል። ሕይወት ስላላበቃ ግን አንድ ቀን ያን ክስተት እንደ ታሪክ የሚያወራበት ጊዜ ይመጣል። በአሁኑ ችግርህ ለመሰራት ፍቃደኛ ሁን። በአሁኑ ጭንቀትህ ነፃ ለመውጣት ራስህን አዘጋጅ። ለምን ይሄ ሆነብኝ ሳይሆን ይህ ስለሆነብኝ እኔ ምን ላድርግ ብለህ ራስህን ጠይቅ። ለግል እንቆቅልሾችህ ፍቺ ካላዘጋጀ ሕይወትህ በሙሉ ፍቺ አልባ እንቆቅልሽ፣ መዳረሻ የሌለው ጉዞ እንደሚሆን እወቅ። ሊኖር የሚገባ ሐሳብ ያለው ሁሉ ያን ሐሳብ እንዳይኖር የሚተናነቀው ሌላ ተቃራኒ ኃይል ውስጡ አለ። ማሳካት የሚፈልገው የሕይወት ዓላማ ያለው ሁሉ እንዳያሳካው አሳስሮ የሚያስቀረው አሉታዊ ስሜት በውስጡ አለ።
ማንም ከወትሮ የተለየ አዲስ ነገር ማድረግ ቢፈልግ አእምሮውን ከፍላጎቱ የሚገድበው ተቃራኒ አሉታዊ ፍላጎት አለ። የዚህ ሁሉ አሉታዊ ሀሳቦችና ተግባሮች ምንጭ ፍርሃት ይባላል። አንድ የማይፈራ ሰው በዓለም ላይ ብትፈልጉ አታገኙም። አንድ ከፍርሃቱ በላይ ፍላጎቱን ያስቀደመ ሰው ብትፈልጉ ደግሞ እጅግ በጣም ብዙ ሰው ታገኛላችሁ። ነገር ግን ምንም ቢበዛ ፍላጎቱን በፍርሃቱ ሸፍኖ የማይገባውን ሕይወት ከሚኖር ሰው በላይ አታገኙም። ማንም ሰው ሊቀበለው የሚገባ እውነት ቢኖር የማይፈራ ሰው አለመኖሩን ነው። አዎ ጀግናዬ፣ ማንም አያመልጠውም። አንዳች ሰው ከእርሱ ተሸሽጎ መኖር አይችልም። ማንም ከእርሱ የነጻ ሰው የለም። ሁሉም ሰው ባለበት ሁኔታ እንደየደረጃው ፍርሃት አለበት። ተማሪው ፈተናን የማለፍ ብሎም ስራ የማግኘት ፍርሃት አለበት። ሰራተኛው የስራው በቂ ገቢ አለማስገኘት ብሎም አስደሳች አለመሆን ያስፈራዋል። ባለስልጣኑ የስልጣኑ ማብቂያ ጊዜ ስጋት ውስጥ ይከተዋል። የራሱን ስራ የሚሰራው entrepreneur የውድቀት፣ ተቀባይነት ያለማግኘት፣ ስኬታማ ያለመሆን ፍርሃት አለበት። አስብ፣ አልም፣ እቅድ አውጣ። ቁጭ ብለህ ምኞትህን አሰላስል። ነገር ግን በተግባር ሞክረህ ካላየኸው የውስጥ ፍርሃትህን ልታሸንፈው አትችልም። ፍርሃትህን ችላ እያልከው፣ ሌላ ምክንያት እየደረደርክለት፣ እንደ ትንሽ ነገር እየተመለከትከው ልታልፈው አትችልም። አዎ፣ ለአንድ ነገር ፍላጎት እንዳለ ሁሉ ፍርሃትም ይኖርሃል። ፍላጎትህ ከፍርሃትህ አንሶ ከተገኘ እንዴትም የፈለግከውን ነገር በእጅ ልታስገባው አትችልም። ስኬትም ሆነ ልቆ መገኘት ከፍርሃታቸው ፍላጎታቸውን ላስበለጡ ብርቱ ሰዎች ብቻ የሚሰጥ ሽልማት ነው። ከማንም የማያንስ እውቀት ይኖር ይሆናል። እውቀትህን አውጥተህ ለመጠቀም ደፋር ካልሆንክ ግን እውቀትህ ዋጋ የለውም። የተሻለ ሐሳብ፣ የተሻለ ራዕይ ይኖርህ ይሆናል። ነገር ግን በፍራቻህ ቀብረኸው ከሆነ መቼም እንዴትም ልትኖረውና እውን ልታደርገው አትችልም። ችሎታ ያለው ብዙ ሰው ይኖራል። ፍርሃቱን የመጋፈጥ ድፍረት ያለው ግን እጅግ በጣም ጥቂት ነው። ይህን አስብ። በእርግጥ አሁን የምኖረውን ሕይወት የምኖረው ፈልጌው ነው ወይስ ከቀየርኩት የሚመጣብኝን ነገር ፈርቼ ነው? በእርግጥ አሁን የምኖረውን ሕይወት የምኖረው ፈልጌው ነው ወይስ ከቀየርኩት የሚመጣብኝን ነገር ፈርቼ ነው? ምርጫ እንዳለ አስታውስ። በፍርሃትህ ጥላ ስር ፍላጎትህን የመቅበር እንዲሁም ከፍርሃትህ በላይ ፍላጎትህን አጉልቶ የማሳየት ምርጫ።
ከቀየርኩት የሚመጣ
የሚያዋጣህን አንተ ታውቃለህና ጊዜ ሳታጠፋ በፍጥነት ምርጫህን አስቀድመህ ወደ ስራ ግባ። በአዲስ መንገድ ለመጓዝ ዝግጁ አይደለህም? ከለመድከው ምህዳር ለመውጣት ድፍረት አጥተሃል? መጥፎ ልማድ ላይ እርምጃ ለመውሰድ ተቸግረሃል? ካለህበት ስፍራ ወደፊት መራመድ ያስጨንቅሃል? ደጋግመህ ለውጥን ታስባለህ፣ ነገር ግን ልታደርገው አልቻልክም? ሕይወትህ ከምኞት የዘለለ ተጨባጭ ነገር አጥቷል? ምላሽህ አዎ ከሆነ ለአፍታ ቆም በል። ሐሳብህን ግታው፣ መመኘት አቁም፣ አሁንህን ብቻ አስብ። አሁን ምን ማድረግ ትችላለህ? በአንተ አቅም ሊሆን የሚችለው ነገር ምንድን ነው? በእግዚአብሔር እርዳታ አንተ ብቻ ልታከናውነው የምትችለው ነገር ምንድን ነው? ትችለዋለህ የተባልከውን ሁሉ ላትችል ትችላለህ። ይመጥንሃል የተባለው ሁሉ ላይመጥንህ ይችላል። ከአንተ ጋር ይሄዳል የተባለው ሁሉ ላይሄድ ይችላል። ነገር ግን energy ህን ቆም ብለህ አስተውለው፣ ስሜትህን አዳምጠው። አዎ ጀግናዬ፣ ማስመሰል ይብቃ። የምር ኑር። የእውነት በምድር ላይ ተመላለስ።
ስሜት በሚሰጡ ነገሮች ላይ ጊዜ አሳልፍ። Energetic የሆንክባቸውን ነገሮች እየፈለግክ አድርግ። ሕይወትህን ከመጠበቅ በላይ በመጀመር፣ ከፍርሃት በተሻለ አዳዲስ ነገሮችን በመሞከር፣ በተለየ መንገድ በመጓዝ ሙሉ አድርገው። ምንም ለማድረግ ትክክለኛውና ፍጹም እንከን አልባ የሆነን ጊዜ የምትጠብቅ ከሆነ ዕድሜህን በሙሉ በጥበቃ ማሳለፍ አይቀርም። ሁሌም ምቾት እንዲሰማ የምትፈልግ ከሆነ መቼም ከትናንት የተሻልክ ዛሬን የበቃህ ለነገም የተዘጋጀ ሰው ልትሆን አትችልም። ምቾት እንደ ወራጅ ውሃ ነው፣ እያሳሳቀ ወደ ሞት ይዞ ይሄዳል። ሲመች ደስ ይልሃል። ሁሉንም ነገር በቀላሉ ማግኘት ስትችል የሚያሳድግህን ፈተና ግን ታጣለህ። የያዝከውን ይዘሃል፣ ነገር ግን ሁሌም የተሻለ ነገር ያስፈልግሃል። አዎ፣ ሕይወት ጣዕም ይኖራት ዘንድ፣ መኖር ያጓጓ ዘንድ ሁሌም አዲስ ነገር ያስፈልጋታል። በውጣ ውረድ የተሞላ መዳረሻ ያለው ሊሆን ይገባል። ማናችንም ለጸጸት አልተፈጠርንም። ማናችንም ለስቃይ ወደ ምድር አልመጣንም። እግዚአብሔር ሁሌም የእኛን የምር መኖር፣ የእኛን የእውነት በደስታና በምስጋና መመላለስ ይፈልጋል። አባት ልጁ ምንም ያህል አጥፊና አስቸጋሪ ቢሆንበት እንኳን በፍጹም ውድቀቱንና ስቃዩን አይመኝለትም። አባት ሁሌም አባት ነው። የሰማይ አባታችን ደግሞ ፍጹም እንከን የሌለው አባት፣ በሚያደርግልን እያንዳንዱ ነገር በጭራሽ የማይሳሳት አባት ነው። መሆን ስላለበት የሆነው ሆኗል፣ ነገር ግን ለበጎ ሆኗል። እግዚአብሔር ስለፈቀደ ተከናውኗል። የእኛ ድርሻ እንደሚበጀን አምኖ መቀበል ነው። በሆነ ባልሆነው ራስህን እያስጨነቅክ አትኖር። ሕይወትህን ሰስታት፣ ለመኖር ራራ። የምታደርገውን ነገር የምር የእውነት ከልብህ አድርገው። የሚደገምልህ እውነት የለምና እያንዳንዱን የመኖር ቅጽበት እንዳይቆጭ አድርገህ አጣጥማት። ወስነህ ወደ ትግል ከገባህና ከፊት ለፊት የመጣውን ነገር በሙሉ ለመጋፈጥ ራስህን ካዘጋጀ፣ ፍርሃትህን ስርስር እየተከተልክ የምታሳድድ ከሆነ፣ ከትናንት ማንነትህ በተሻለ የዛሬውን መገንባት ላይ ካተኮርክ፣ የድሉ መሰረት አንተ መሆን ትጀምራለህ። አሸናፊነት ጥሎ ማለፍ ብቻ አይደለም። ድል አድራጊነት ልቆ መገኘት ብቻ አይደለም። አስፈሪውን ውጣ ውረድ የተጋፈጠም አሸናፊ ነው። ላመነበት ነገር በድፍረት የሚፋለምም ባለድል ነው። እያመመውም እየጎረበጠውም ቢሆን ወደፊት መጓዝን የመጀመሪያ ምርጫው ያደረገም አሸናፊ ነው። በተመቻቸ ሁኔታ ውስጥ ድል አድራጊ ጀግና አይገኝም። ሁሉም ነገር አልጋ በአልጋ በሆነ ሰዓት አሸናፊ አይፈጠርም። በፈታኝ ሁነት መሃል ደፋርና ወደፊት የሚጓዝ ሰው ከመጨረሻው ባይደርስ፣ የአሸናፊነት ሽልማት ባይሰጠው፣ ስሙ ከፍ ብሎ ባይነገር እንኳን ድፍረቱና ወኔው ብቻ አሸናፊ ያደርገዋል። አዎ ጀግናዬ፣ ድፍረትህ ድልህ ነው። የማይሆን የሚመስለውን፣ የማይቻል የማይተገበር የሚመስለውን ነገር ፊት ለፊት መጋፈጥህና ለማድረግ መሞከርህ በራሱ አሸናፊነት ነው። ለመማር ራሱን ያዘጋጀ ሰው የእውቀትን፣ የመሻሻልን፣ የማደግን ዕጣ ፋንታ በእጁ ይዞ የሚጓዝ ነው። ሙሉ በሙሉ ለማሸነፍ ጥረትህን መጀመር አለብህ። ሳትጀምር አሸናፊነት የሚባል ነገር የለም። የድልህ መሰረት ድፍረትህ ነው። ውስጥ የሚቀጣጠለው የትልቅነት ወኔ ነው። ፋታ የነሳህ የዛሬ ችግርና ስቃይህ ነው። ዛሬ ካለህበት አጣብቂኝ ሁኔታ በተሻለ ሊያነቃቃህና ወደ ተሻለው እርምጃ ሊወስድ የሚችል ነገር የለም። ያለፍክበት መንገድ፣ የደረሰብህ ተጽዕኖ፣ የከፈልከው ዋጋ፣ የወጣኸው የወረድከው አቀበት ቁልቁለት፣ የተሰጠህ ያልተገባ ስም፣ የከዳህ ወኔና ድፍረት በሙሉ የተሻለ ተግባር እንድትፈጽም፣ ወደፊት እንድትጓዝና ለድል እንድትበቃ የሚያደርግህ አይነተኛ ማንቂያህ ነው። አዎ፣ በእጅ ላይ ካለው ተነስተህ ትልቁን ከፍታ መቆናጠጥ ትችላለህ። ባለህ ነገር ጀምረህ የሌለህን ነገር ማግኘት ትችላለህ። ችሎታህ በድፍረትና በወኔ ሲታገዝ ኖረኸው የማታውቀውን ሕይወት መኖር ትጀምራለህ። ጅማሬህን እንደ ድል ቁጠረው። ተነሳሽነትህን እንደ አሸናፊነት ተመልከተው። የማያባራውን ውስጣዊ ወኔ እንደ ትልቅ ጀብዱ ውሰደው። ትናንሾቹን እርምጃዎችህን ማክበር ስትጀምር ዋነኛው ድልህ ወደ አንተ እየቀረበ ይመጣል። ለራስህ ብለህ ለከፈልከው ዋጋ እውቅና መስጠት ስትጀምር መጪው ጊዜ ብሩህና የከፍታ ዘመን ይሆናል። ድሎችህ በእያንዳንዱ እርምጃዎችህ ውስጥ ናቸው። አሸናፊነትህ ለማሸነፍ ወስነህ ወደ ተግባር ከገባህበት ሰዓት ይጀምራል። ለእያንዳንዱ ውሳኔዎችህ እውቅና ስጥ። ጅማሬህን እንደ ድል፣ ወኔና ብርታትህንም እንደ አሸናፊነት ቁጠረው። አንድ ጥያቄ በውስጥህ እንዲያቃጥል አድርግ። ይህም ጥያቄ አሁን የማደርገው ነገር ወደፊት መፍጠር የምፈልገውን ሕይወት እንድፈጥር ያግዘኛልን? ሕይወትህ የተጻፈልህ ቢመስልህም ከመኖርህ ውጪ እንዴት ስለመኖርህ የተጻፈ ነገር የለም። እርግጥ ነው ሁሉን አምላክ ያውቃል። የሚደርስብህን ፈጣሪ ያውቃል። እንዴት እንደምታልፈው ጠንቅቆ ያውቃል። ሁሉን ማወቁ ግን ቁጭ ብለህ የመጣልህን ብቻ እንድትመገብ፣ ሳትሰራ እንድትበላ፣ በትንሹም በትልቁም ሕይወትህን እንድታማርር፣ በበታችነት ስሜት እንድትዋጥ፣ ራስን ከመሆን በላይ ሌላ ሰው ለመሆን እንድትታገል፣ ራስን ከማስደሰት በተሻለ ሌላውን ለማስደሰት እንድትሯሯጥ አላደረገህም። አምላክህን ወቅሰህ የምታተርፈው ነገር ቢኖር ባዶነት ብቻ ነው። ሁሉን አውቆ ሁሉን ቢሰጥህ የመጠቀም ድርሻው ያንተ ነው። ተአምረኛ ድንቅ ሰው ውስጥ ያስቀመጠ አምላክ በምንም መመዘኛ በአንተ ውድቀትና እውነተኛው ማንነትህን አለማወቅ ሊወቀስ አይችልም። ጣትህን ወደ ራስህ መልስ፣ ራስህን ተመልከት፣ ራስህ ላይ አተኩር። ማን ነኝ? የት ነኝ? ምን እያደረግኩ ነው? ምንስ እያሰብኩ ነው? ብለህ ራስህን ጠይቅ። የራስህን ገነት የምትፈጥረው አንተ ራስህ ነህ። አዎ ጀግናዬ፣ ምን ያክል ይደግፉሃል? የአሁን አኗኗር ዘይቤ፣ የአሁኑ ውሎ፣ የአሁኑ እንቅስቃሴ፣ በቅርብህ የሚገኙ ሰዎች፣ ጓደኞች፣ ወዳጆች፣ ቤተሰቦች የምትፈልገውን ሕይወት ለመፍጠር ምን ያክል ይደግፉሃል? እስከምን ከጎንህ ይቆማሉ? እስኬት ያበረታቱሃል? በትልቁ ማሰብ፣ በትልቁ ማለም፣ በትልቁ ማቀድ ብቻውን የትም አያደርስህም። በትልቁ እያሰብክ በትናንሽ ሐሳቦች በተዋጡ ሰዎች ብትከበብ ሐሳብህ ጥቅም የለውም። ህልመኛ ሆነህ ለራስህ ጊዜ ባትሰጥ፣ ራስህ ላይ ባታተኩር ህልምህ ምንም ነው። ብዙ አቅደህ እቅድህን ለማይረዱ ሰዎች ለማስረዳት ብትታገል ለውድቀት ራስህን ስታመቻች ታገኘዋለህ። የራሴ ሕይወት ፈጣሪ፣ ዕጣ ፋንታዬን ወሳኝ እኔ ነኝ። ህልሜን ያየሁት እኔ ነኝ። የምኖረውም እኔ ነኝ። ስኬቱም የራሴ ነው። ለራሴ ሕይወት ኃላፊነት እወስዳለሁ ካልክ እርምጃ ውሰድ፣ እንቅስቃሴ ጀምር። አዎ፣ እይታህን ወደ ራስህ መልስ። ድርጊትህን ተመልከት፣ ውሎህን ቃኝ፣ ራስህን መዝን። በእርግጥ ትልቅ ህልም እንዳለው፣ የራሱን ገነት ለመፍጠር እንደሚተጋው፣ ራሱን ለመሆን እንደሚጥረው፣ አይቻልምን ወደ ይቻላል፣ አታደርገውምን ወደ ማድረግ መቀየር እንደሚፈልገው ጠንካራ ሰው እየኖርክ ነውን? ጠቃሚ እንቅስቃሴህን፣ አጋዥ ውሎህን፣ አበርታች ጓደኞችህን፣ ደጋፊ ወዳጆችህን ለመለየት ወንፊት ለመጠቀም ጊዜ አታባክን። በምድር ስትኖር አምላክ ከሰጠህ ድንቅ ኃይል የሚበልጥ ነገር የለም።
መኖር የምትፈልገው ህይወት በእጅህ ነው። ማሳካት የምትፈልገው ህልም በውስጥህ ነው። መድረስ የምትመኘው ከፍታ በምናብህ ያየኸው ነው። ብልሃትህን ተጠቀም፣ በንቃትህ ተገልገል፣ እውቀትህን ኑር። የትኛውንም እንቅፋት ከመንገድህ ለማስወገድ ብርታት ይኑርህ። ደፋር ሁን። ማንኛውም ሰው እንደ አንድ የሰው ልጅ፣ እንደ አንድ በፈጣሪ ተአምራት የሚያምን ሰው እጅግ ልዩና ጥራት ያለው ማንነት ተሰጥቶታል። በሚጠሉ መሃል፣ በሚገፉ መሃል፣ በሚጠየፉ፣ በሚያፍሩብህ ሰዎች መሃል ብትሆን እንኳን መኖር ትችላለህ። በሚያንቋሽሹና በሚዘልፉ ሰዎች መሃል እንኳን መድመቅ ትችላለህ። በጨለማው ማንም ደጋፊ በሌለበት ዓለም ውስጥ፣ ማንም አጋዥ ባላገኘበት ሁኔታ ውስጥም ቢሆን ራስህን ማብቃት ትችላለህ። ያንተነትህ ዋስትና የገዛ ወኔህና የእግዚአብሔር አምላክህ ድጋፍ እንጂ የሰዎች ድጋፍ ወይም ግፊት አይደለም። የማናችንም ማንነት በመከራ መሃል መኖር ይችላል። በእሾህ ተከቦም ቢሆን እንደ ደማቋ ጽጌረዳ ደምቆ መታየት ይችላል። የምትወደውን እያደረግክ ራስህን መሆን ያንተ ድርሻ እንጂ የማንም አይደለም። ባመንክበት ውሳኔ መጽናት ያንተ እንጂ የማንም ኃላፊነት አይደለም። አዎ ጀግናዬ፣ መኖር ትችላለህ። በፈተናዎች መሃል፣ በችግሮች፣ በጫናዎችና በጥላቻ ውስጥ መኖር ትችላለህ። እግዚአብሔር የወደደውን ያደርግብሃል። ፈጣሪ በመረጠልህ ውስጥ ያስገባሃል። አባትህ በምትሰራበት መንገድ ይመራሃል። በሁኔታዎች ውስጥ ለማለፍ እንጂ በሁኔታዎች ቁጥጥር ራስህን ለመጣል አትሞክር። ብትወድቅ የውድቀትህ ምክንያት ራስህ ነህ። ብትሳሳት የስህተትህ መንስኤ አንተው ነህ። ብርቅ ባልሆነው ውድቀትና አዲስ ባልሆነው ስህተት መሃል ደግሞ ጠንካራውን ማንነት መገንባትም እንዲሁ ያንተ ድርሻ ነው። ለራስ ከንፈር በመምጠጥ የሚመጣ ነገር የለም። ደጋግሞ በማለቃቀስ፣ እድልን በማማረር፣ ራስንም ከመውቀስ የሚገኝ ትርፍ የለም። ስለሆነው አትጨነቅ፣ ይልቅ በሆነው ዙሪያ ማድረግ ስለምትችለው አስብ። በሁኔታ አትደናገጥ፣ ይልቅ ከሁኔታ የምትወጣበትን መንገድ አሰላስል። አዎ፣ ከእግዚአብሔር ፍቃድ ውጪ በሰዎች ተግባር ብቻ የሚገታ የህይወት ጉዞ የለም። ፈጣሪ እንደምትወጣው ሳያምን የሚመርጥልህ ውጣ ውረድ አይኖርም። በማንኛውም ሁኔታ ውስጥ መታመኛ ፈጣሪ ነው። ምንም ያህል ብትሰቃይ፣ ምንም ያህል ዋጋ ብትከፍል፣ ለስቃይ ማብቂያ የሚያበጅለት፣ ለከፈልከው ዋጋ ተመጣጣኝ ውጤት የሚሰጥህ የምታምነው አባትህ ነው። የመጣው ይምጣ፣ የሆነው ይሁን፣ የተደረገውም ይደረግ። እንዴትም ለጊዜያዊ መሰናክሎች እጅ እንዳትሰጥ። በምንም መንገድ ከሁኔታዎች በታች እንደሆንክ አታስብ። ክፍያህ ቀርቧል። ስኬትህ ከፊት ነው። ውስጥህን የምታሳርፍበት፣ ለጥረትህ የምትሸለምበት፣ በፈጸምካቸው ጀብዶች የምትኮራበት፣ ለራስህ የማይበገር ድጋፍ የምትሆንበት ጊዜ ሩቅ አይደለም። ከችሎታ በታች አትኑር። በፍጹም ዋጋህን አሳንሰህ አትገኝ። ምክረ አእምሮ ለተሻለ ነገ። ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። Bye bye። ምክረ አእምሮ ለተሻለ ነገ።
ቪዲዮን ከወደዳችሁት like ማድረግ እንዳይረሳ፣ እንዲሁም ሀሳብ አስተያየት ካላችሁ comment ላይ ጻፉልን። ለቻናሉ አዲስ የሆናችሁ ውድ ተመልካቾች ቻናላችንን subscribe በማድረግ እና የደውል ምልክቱን በመጫን ቤተሰብ ይሁኑ። ስለሚከታተሉን እናመሰግናለን። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ።